አንድ የገባን ነገር አለ። ከዚች ደቂቃ ጀምሮ እንደማይቀጥል። አሜን ነው ወይ? ገብቶናል። የገባው ሰው አለ? መንፈስ ቅዱስ confirm ያደረገለት ሰው አለ? ሃሌሉያ። ዞር በሉና አጠገባችሁ ላለው ሰው የኔና ያንተ ነገር አከራካሪ ነው። ሰምተኸኛል ወይ? ዛሬ በሉት እግዚአብሔር መልስ አለው፣ መልስ አለው። ክብር አሻታ ካያባስ ኢየሱስ ጌታ ነው። ሁለተኛው ዙር ላይ ለገቡት እንግዶቻችን ለማሳሰብ ያህል እግዚአብሔር ለተከታታይ 2 ወሮች ያክል፣ ለተከታታይ 2 ወሮች ያክል ወይም 8 ሳምንት በተደጋጋሚ ስለ አማሌቅ ምታ፣ መታሰቢያ ደምስስ። አሜን ነው ወይ? I think የሆነ ክንውን ተደርጓል። ምን ሆናችሁ ነው ግን? ለምንድን ነው? እሺ፣ በሰላም ነው? በደንብ ጩሂና አሜን በይ እስቲ። አዎ፣ ደግመዋለሁ። አንድ ጦርነት ተካሂዷል። ሃሌሉያ። ዞር ብላችሁ ንገሩት። እግዚአብሔር በሉት የኔና ያንተን ነገር እንዲሁ አይቶ አትጨነቅ። አይሰማም፣ ድምፅ አይሰማም እንዴ? ንገሩት። ምን አይለውም? አይቶም፣ አይቶም፣ አይቶም። ከመቅስፈት ቅርብ ነው። አአ በደንብ ስሙኝ። ለአንዳንዶቻችሁ ቅድምም ተናግሬያለሁ። ይሄ የታጨቀ ነገር ሲለቀቅ፣ ይሄ በብዙ ስብራት፣ ይሄ በብዙ አድካሚ ነገር፣ ይሄ በብዙ disrespect፣ ይሄ በብዙ መከራ፣ ይሄ በብዙ ነገር ዋጋ የከፈለ ህይወታችሁ አልሰማችሁኝም? የአማሌቅ መንፈስ በምድር ያለ ኃይል የትኛውም ኃይል አይገልጸው። እደግመዋለሁ፣ እንደው ውስጣችሁ እንዲገባ ነው ምደግመው። በደንብ ስሙኝ። የአማሌቅ መንፈስ ትእዛዝ የሚሰጠው በማን ነው ብያለሁ? በአየሩ አለቃ። በአየሩ አለቃ ትእዛዝ የሚሰጥበት ዋና መንገድ የእግዚአብሔርን ስራ መቃወም። የእግዚአብሔር ስራ ደግሞ አንተ ነህ፣ ዛፍና ቅጠል አይደለም። Look, serious ሆነ ስማኝ። እግዚአብሔር በዘመናት ሊያደርግ የወደደውን በቃሉ ያስቀመጠውንም የሚሰራው ባንተና በእኔ ነው። አሃ፣ look፣ የእግዚአብሔርን ሐሳብ ሰይጣን ማስቆም፣ look፣ እዚች ጋ ነው አሁን። የእግዚአብሔርን ሐሳብ ግን ከሰይጣን ጋር ሐሳቡን ተቀባይ በማድረግ የእግዚአብሔርን ሐሳብ በሕይወት ሊያስቆም የሚችል ያንተና የሰይጣን ትብብር ብቻ ነው። That's why በደንብ ስሙኝ። ቀደም ብዬ ስለተናገርኩ አሁን ድጋሚ እናገራለሁ። ምክንያቱም ህዝቡ የእግዚአብሔር ነው። ሁሉም ህዝብ ሊሰማ ይገባዋል። እሺ፣ በዋናነት ብያለሁ። ስሙኝ ስሙኝ፣ ያለዛ ነጋችሁ ላይ ማስለቀቅ አትችሉም። በደንብ አንዳንድ በጋራጆች አሉ አይደል? በቃ አጨብጭቡል። ይሄ እግዚአብሔር ሆይ ከአፍ ላይ የማያስጨርስ generation ይነሳ። እ?
አአ So ኃጢአተኛ፣ አንደኛ ሳሙኤል ምዕራፍ 15፣ ሳኦልን የአማሌቃውያንን ዝክር ደምስስ ያለው ምን አይነት ትውልድ ስለሆነ ነው? ኃጢአተኛ ሕዝብ ስለሆነ ነው። በደንብ ስሙኝ ስሙኝ። አሃ እሺ፣ ኃጢአተኛ ሕዝብ ማለት ለኃጢአት የተገዛ አእምሮ እግዚአብሔርን ማስደሰት አይችልም። መሰረታዊ የሆነ አረዳድ ይኑር። ትናንትም ብያለሁ፣ ወሩም ሙሉ ብያለሁ። የፈለገውን ነገር አርጎ እግዚአብሔርን ላስደስት ቢል ለኃጢአት የተገዛ አእምሮ እግዚአብሔርን ማስደሰት አይችልም። Why? ወደ ውጭ የተጣለው demon ኤፌሶን ምዕራፍ 2 ላይ ኃጢአተኛ በነበርንበት ሰዓት lead የሚያረገን ፈቃዳችን አልነበረም። Lead የሚያረገን የነበረው የአየሩ አለቃ ነው። የአየሩ አለቃ የምንሰራውን የምንፈጽመውን ሁሉ የቁጣ ልጆች እንድንሆን፣ በእግዚአብሔር ፊት ኃጢአትንና በደልን እንድንሰራ ያደርገን ነበር። Why? አንችልም። ለምን አንችልም? የሚመራን ማ ስለነበረ? ጨለማ ስለነበረ። ኃጢአተኞችን lead የሚያደርገው የሚመራው ምን አይነት መንፈስ ነው? የጨለማው የአየሩ አለቃ መንፈስ ነው። So በአጭር ቋንቋ ከግብፅ የወጣውን እስራኤልን፣ ከባርነት የወጣውን እስራኤልን በትብብር መንፈስ ማስተናገድ እንዳይችል፣ እግዚአብሔር መንገዱን ያቀናለትን ሕዝብ ሲያይ ዓይኑ ደም እንዲለብስ የሚያደርገው ጉዳዩ የትውልድ ግጭት፣ ጉዳዩ የስም ግጭት፣ ጉዳዩ የልብስ ግጭት ሳይሆን ጉዳዩ የ purpose ግጭት ነው። Let me tell you something። እግዚአብሔር በህይወት ሊሰራ ያለውን ሲሰራ ያንተ interest አይደለም፣ ያንተ benefit አይደለም። ያ የእግዚአብሔር ዓላማ ነው። አንዳንድ ጊዜ ሰዎች ሚፕላካ ታፓካ ሰዎች እየተጎዱ ሊሆን ይችላል፣ እያዘኑ ሊሆን ይችላል፣ በብዙ አይነት መከራ እያለፉ ሊሆን ይችላል። እግዚአብሔር ግን ዓላማውን ይፈጽማል። አልገባችሁም? ጳውሎስ በሞት መሃል አልፏል። ጳውሎስ በወንጀለኞች አልፏል። ጳውሎስ በሚጠሉት አልፏል። ጳውሎስ በብዙ ነገር ውስጥ ምን ብሏል? በሞትና በሕይወት መሃል አልፏል። እያለፈ ግን የሚፈጽመው የማንን purpose ነበር? So ሁልጊዜ አማሌቅ እግዚአብሔር ውጣ ያለውን፣ እግዚአብሔር አምልጥ ያለውን፣ እግዚአብሔር ሊሰራበት የሚፈልገውን ሕዝብ ሲያይ አታልፍም ማለት የሚፈልግ ነው። አታልፍም ብሎ የሚከለክል ነው። So ላስረዳችሁ። ለምንድን ነው እግዚአብሔር ያንን ሕዝብ የተቃወመው? ሙሉ ለሙሉ የአጋግን መንግስት አጥፋ ያለው ምክንያቱ አንድ ነው። በሚያወራው፣ በሚሰራው፣ በሚፈጽመው ሁሉ የእግዚአብሔር መንግስት ተቃዋሚ። Look፣ እዚህ ጋር ይሰመርበት። የእግዚአብሔር መንግስት ተቃዋሚ የሆነ ማንኛውም አይነት አሰራር የእግዚአብሔርን purpose በመቃወም ላይ ያለ እንቅስቃሴ ነው። That's why ሊጥሏችሁ ሲፈልጉ ደግመዋለሁ፣ ሊገሏችሁ ሲፈልጉ ደግመዋለሁ፣ በኃጢአት ሊያሳስቷችሁ ሲፈልጉ የሆነ ነገር አይደለም የሚመጣው፣ possessed የሆኑ ሰዎች ናቸው። ለምንድን ነው possessed የሆኑ ሰዎች የሚመጡት? ኃጢአተኞች ስለሆኑ። ኃጢአተኞች ስለሆኑ ማ control ያደርጋቸዋል? ኤፌሶን 2 ላይ የአየሩ አለቃ። የአየሩ አለቃ ጽንስ ያለበትን ያያል። የአየሩ አለቃ መንግስቱን ሊያፈርስ ያለውን ሰው ያያል። የአየሩ አለቃ ሊቀባ ያለውን ሰው ያያል። የአየሩ አለቃ እግዚአብሔር ሊፈታው ያለውን ህዝብ ያያል። ያይና ምን ያደርጋል? Mission ያወጣል። ዛሬ ለእናንተ የምናገረው ይሄ ነው። የሆነ ነገር set up የተደረገባችሁ ሰዎች፣ እሺ፣ በደንብ ልናገር። ጠዋትም ብየዋለሁ። አንዳንድ የመንግስት ሰዎች ምን አሉ? ሰራተኞቻችንን እንኳን ሳይቀር ጠላት ይዟቸው ነበር ይላል አደለ? ይላሉ እኮ፣ ይናገራሉ። ሰው ሊያጠቃችሁ የሚፈልግ ሰው እናንተ የምትበረግጉበትን እና እናንተ የምትደነግጡበትን ነገር ይዞ ኦሆ አይጥ ለመሆኑ ልትያዝ ስትፈልግ በምን ትይዟታላችሁ?
ወጥመዱ horror የሚመስል ነው፣ ሸኖ ቅቤ ነው? አሎ አቤት። ሸኖ ቅቤውን ለመብላት ስትጠጋ አቤት አቤት። Look፣ ዓለምን የሚወዱ ሰዎች ለምንድን ነው ለጠላት ሁልጊዜ ቅርብ የሚሆኑት? ምክንያቱም ዓለም በክፉ እንደተያዘ እናውቃለን፣ እኛ ግን ከእግዚአብሔር ነን ይላል። ወገኖች አንድ ነገር ላስረዳችሁ። የጨለማው ዓለም የአማሌቅ መንፈስ ሕይወት ያለበትን በማነፍነፍ የቤት ስራ የሰጣችሁ ሰዎች ቅድም ተናግሬያለሁ። አንዳንዱ ቁጭ ብሎ እኔ እኮ ኢኮኖሚ ቢኖረኝ ይሄን አርግ ነበር ይላል። አንዳንዱ ደግሞ ዞር ብሎ እኔ እኮ ሴት ልጄ ብትፈወስልኝ ኖሮ እንዴት እንዴት ይላል። አንዳንዱ ወንድ ልጄ፣ አንዳንዱ ብወልድ ኖሮ፣ አንዳንዱ ብፈወስ ኖሮ፣ አንድ ማለት የአማሌቅ መንፈስ ሙሉ ለሙሉ መሰጠት እንዳትችሉ እክል ያኖራል። አይምሯችሁ የሚያዝበትን እግዚአብሔር በእናንተ ሊሰራው ያለውን ነገር ሙሉ ለሙሉ እንዳትሰሩ ይከለክላል። ዛሬ እግዚአብሔር እንደዚህ አለ፣ የአማሌቅ ዝክር ከሰማይ በታች ይደመሰሳል። So ምን ማለት ነው? በብዙ ጉሸማና በብዙ ለቅሶ በብዙ ጉድለቶች የታጨቀ nation ትውልድ ያለ፣ የታጨቀ ጉልበት ያለ፣ የተወጠረ ተኮርኩሞ ተኮርኩሞ ተወጥሮ የተቀመጠ ዛሬ አማሌቁ ሲነሳለት my Jesus ሆኖ የማያውቅ ነገር ህይወቱ ላይ ይሆናል። አላውቅም በምን እንደተያዛችሁ ማን እንዳስቀመጠባችሁ ግን እነግራችኋለሁ። አላውቅም ምን እንዳስለቀሳችሁ ማን እንዳስለቀሳችሁ ግን እነግራችኋለሁ። አላውቅም ወደ ኋላ ማን እንደጎተታችሁ ወደ ኋላ የጎተተውን ግን እነግራችኋለሁ። ዛሬ የአማሌቅ መንፈስ ከቤታችሁ፣ ከትዳራችሁ፣ ከዘመናችሁ ይወጣል። ሃሌሉያ! እጆች ይነሱ ወደ ላይ፣ ወደ ላይ ይነሱ። እጆች ይነሱ ወደ ላይ፣ እጆች ይነሱ። በጌታ በኢየሱስ ስም በሉ። ድገሙ። አንገቴን ያስደፋ ጎዶሎ ያደረገኝ ሙሉ ሆኜ እንዳልወጣ በብዙ መንገድ ነገሮቼን የያዘ የአማሌቅ መንፈስ ዛሬ መቼ መቼ ዙሪያዬ ላይ በተደራጀው፣ ዙሪያዬ ላይ በተመከረው፣ ዙሪያዬ ላይ በታቀደው የትኛውም ነገር መሳቂያ ላልሆን እግዚአብሔር ያስመልጠኛል። እግዚአብሔር ያስመልጠኛል። እግዚአብሔር ያስመልጠኛል። እግዚአብሔር ያስመልጠኛል። እግዚአብሔር ያስመልጠኛል።
አጠገባችሁ ያለውን ሰው እግዚአብሔር ያስመልጥሃል በሉት። ድገሙት። ርኅራሄ ከሌለው መንፈስ በሉ። ጨካኞችን ከሚያዝብህ በሉ። ድገሙ በሉ እስቲ። ከዛ መንፈስ በሉ ዛሬ ታመልጣለህ። መጋደላችን በሉ ከስጋና ከደም ጋር አይደለም። ንገሩ ድገሙና ከአለቆችና ከስልጣናት ጋር ከጨለማው ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ዛሬ የታሰርክ ሰውነቴ፣ የታሰርክ ኢኮኖሚ፣ የታሰርክ ጤንነቴ፣ የታሰርክ ትዳሬ፣ የታሰርክ ቤቴ፣ የልጆቼ ታሪክ የህይወት ዘመኔ የአማሌቅ መንፈስ ዛሬ ይገለበጣል። ይገለበጣል።
ይገለበጣል። አያችሁ፣ ላይመለስ ላይመለስ። ማንም ወንበዴ እንደ ልቡ እየኖረ
ያንቺ ነገር ግን ዝብርቅርቅ አይሆንም። ላይመለስ፣ ላይመለስ፣ ላይመለስ። ኧረ እባክህ ጩህና አሜን በለኝ።
ወገኖቼ ዛሬ ለእናንተ ነው የምናገረው። በደንብ ስሙኝ። ጸጥ የማይባልበት ሰዓት አለ። ዝም የማይባልበት፣ ዝም የሚባልበት ጊዜ አለ። ዝም የማይባልበት አለ። ነቢዩ ኢሳይያስ ቅድም አንብቤዋለሁ። ዝም አልልም አለ። ዝም አልልም። ዝም የማትሉበት ሰዓት አለ። ከፊት ለፊታችሁ ያስቀመጣችሁት እቅድ፣ ያስቀመጣችሁት አጀንዳ፣ ያስቀመጣችሁት ፕላን በእኔ ላይ መሆን አለበት የምትሉ ከሆነ ያ እስኪሆን ድረስ ዝም አለ ማለት መጽሐፍ ቅዱሳዊ ነው። አንድ ሰው ጮሆ አሜን ይበል እስቲ። አይ አይሰማኝም። ዝም በይ ቢሉሽ እንኳን ዝም ማለት ስለ ጽዮን ዝም አልልም አለ ኢሳይያስ 62 ቁጥር 1 ላይ። ስለ ኢየሩሳሌምም ጸጥ አልልም፣ ጽድቋ እንደ ጸዳል መዳኗም እንደሚበራ ፋና እስኪወጣ ድረስ ምን አልልም። አያችሁ፣ ዝም አለ ማለት መለኮታዊ ምሪትም ነው፣ ደግሞም ሰዋዊ ምላሽ ነው። በደንብ ስሙኝ። እናቶቻችን ወይ አባ ጎበዝ ጎበዝ የተባለው ሰው አስቸጋሪ ነገር ሲመጣ ይጮኋል። ምን አልኩኝ? ድረሱልኝ ይላል። አይዘንጥም። ጎበዝ የተባለ ሰው ከባድ ነገር ሲመጣበት ምን አይልም። ቆይ እስቲ ዋጥ አደርገዋለሁ፣ ወንድ ልጅ ወገቡን አስሮን አይልም። ኡ ብሎ ይላል። እውነቴን ነው እኮ የምላችሁ። እኩለ ሌሊት ለመዝረፍ ለማጥቃት የመጡ እንደሆነ ጎረቤት ይስማልኝ ብሎ በደንብ ያ ታዋቂ ሰው መጣ ሌባው፣ መጣ ሌባው፣ ጎረቤት ጎረቤት ይላል። አዎ ነፍሱን ማዳኑ ነው፣ ራሱን መከላከሉ ነው። ተፈጥሯዊ ነው፣ መንፈሳዊነትም ነው። እግዚአብሔር ድረስልኝ ማለት ያልከኝ ቦታ ካልደረስኩ ዝም አልልም ማለት መንፈሳዊነት ነው። በደንብ ስሙኝ። እንደ ምስጥ አይነት የአማሌቅ መንፈስ አሰራር ቀስ በቀስ አንዳንዱን እየገነጠለ ሲበላ እያየሽ እየሰማህ ዝም ማለት መጽሐፍ ቅዱሳዊ አይደለም። በጌታ በኢየሱስ ስም መንቃት ይሁንላችሁ። Oh, by the way ጩኸታቸው ሰማይ ከመድረሱ የተነሳ ፍርድ የሚወጣላቸው በጣም ብዙዎች አሉ። ሆካታያስ ምን አልኩኝ? ሰማይ ከመድረሱ የተነሳ እኔ ራሴን ለለውጥ አዘጋጃለሁ፣ የታጨቀው ነገር እንዲለቀቅ። አሜን፣ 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 አሜን። አንቺ ህልም ያረግሽው፣ አንቺ አጀንዳ ያረግሽው፣ መሆን አለበት ያልሽው ይሆን ዘንድ ሰማይ እስኪደርስ ድረስ ጩሂ። እግዚአብሔር መልስ ይመልስልሻል። ሃሌሉያ። ዝም አይባልም። ምን አልኩኝ? አይባልም። እልቂት እየሆነ ዝም አይባልም። አንድ ባንድ ነገርሽ እየተመታ ዝም አይባልም። Act እንደ ጤነኞች አይደረግም። በሆነ ነገር ተይዘሽ፣ በልጅሽ ተይዘሽ፣ በቤትሽ ተይዘሽ፣ በትዳርሽ ተይዘሽ አይባልም። ዝም የሚል ሰው ግፋበት ቀጥል የሚል ነው። አማሌቅ ሆይ ግፋበት ቀጥል፣ ሕይወት ያለውን ነገር እየመጣህ ውረስ ነው። እኔ ዝም አልልም። ዝም ማቲ ከሆነ በዛሬው ቀን ይለቀቃል። ኢየሱስ ጌታ ነው። ወገኖቼ፣ አጋንንት ምን አይነት ሰው ይፈራል? ምን አይነት ሰው ይፈራል አጋንንት? አጋንንት የሚፈራውን ሰው ልንገራችሁ። አንደኛ የአምላኩን ጣልቃ ገብነት፣ የአምላኩን ማዳን የሚያምን ሰው። አንዳንድ ሰዎች ደግሞ አሉ፣ ስለ እግዚአብሔር ማዳን ሲያስቡ ለዛሬ ወር ያስባሉ። ስለ እግዚአብሔር ማዳን ሲያስቡ ለከርሞ ይላሉ። ስለ እግዚአብሔር ማዳን ሲያስቡ ለሆነ ጊዜ ይላሉ። ዋናዎቹ የሚፈራቸው ግን እንደዛ አይደሉም፣ አሁን የሚሉ ናቸው። My Jesus፣ ዛሬ እነግራችኋለሁ፣ አጯጯህም አይነት አለው። አንገብግበው የሚያስወጡት አሉ። ልቀቅና ውጣ የሚሉት አሉ። አማሌቅ መንፈስ ልቀቅና ውጣ የሚሉት አሉ።
So እግዚአብሔር እድል እየሰጠ ነው። ምን አይነት እድል? ተዘጋጅታችኋል ወይ? ምን ያህል ተዘጋጅታችኋል? ኦ ኢየሱስ ጌታ ነው። ኦ ኢየሱስ ያድናል። አጠገብ ያለውን ሰው ዞር በልና ተዘጋጅተሃል ወይ በሉት። ሰልፍ የሌለበት ሰው የለም በሉት። ዝም ብዬ ሳይህ ግን በሉት፣ የተመቸው ሰው ትመስላለህ። ሰላም ነው በሉት። አዎ፣
ዛሬ እግዚአብሔር ከህይወታችን የአማሌቅን ዝክር ለአንዴና ለመጨረሻ ጊዜ፣
እሺ ስሙኝ። የአማሌቅ ዝክር በትክክል የተመታለት ሰው በምን ያስታውቃል? በምን እንደሚያስታውቅ ልንገራችሁ። ቆሞ ሲመሰክር፣ ቆሞ ሲናገር፣ በህይወቱ ሲመጣ ከአቅሙ በላይ የሆነ ነገር ነው ይዞ የሚመጣ። አልገባችሁም? ቆይ፣ አታልፍም ያለው አማሌቅ እስራኤል ወዴት ሊገባ ነው? ማርና ወተት ወደምታፈሰው ምድር። ማርና ወተት it impossible። Even direction ኑን የሚያሳየው ማን ነው? በቀን በደመና፣ በሌሊት የእሳት አምድ። ይኸውልህ፣ የታሰበልህን አማሌቅ ማስቀረት አይችልም። በደንብ ስማኝ፣ በደንብ ስማኝ። አንተ እንድታለቅስ፣ አንቺ እንድታለቅሺ hidden agenda ያላቸው፣ አክብሮ ለምኖ አግብቶሽ፣ ለምኖ፣ ቅድም ብየዋለሁ፣ ቀይ ጽጌረዳ መንገድ ላይ ጎዝጉዞ አትወጪም፣ አትገቢም፣ አትጸልይም፣ አትሄጂም church፣ እንዲህ ያለ ነገር ሲሆን ያቺ ሴት የእግዚአብሔርን ቃል ኪዳን በማፍረስ ከእግዚአብሔር ፈቃድ ውጭ እንድትወጣ አማሌቅ ሲዝትባት ያቺ ሴት ዛሬ በዚህ ካለች ትዳሬንም አልፈታም።
ስማ ሰይጣን፣ እነግርሃለሁ፣ በእኔና በትዳሬ ላይ የሟረትከው ብላ መጸለይ ስትጀምር የእሷ አማሌቅ ሲነሳ ምን ይፈጠራል? ላስረዳችሁ። ያ ምሳሌ ነው የማደርግላችሁ። ያ ጨካኝ የነበረው ባሏ፣ ያ ጨካኝ የነበረው አብሯት ያለው ባሏ በአንድ ጊዜ መቼ? አቤት፣ የት መገኘት ይጀምራል? Church። ይኸውላችሁ፣ ምሳሌ ነው እያረኩላችሁ ያለሁት። አትወልድም ተብላ፣ አትወልድም ተብሎ መከራውን እያየ ያለ ሰው የአማሌቅ መንፈስ ከላዩ ላይ ሲመታለት በምን ያስታውቃል? እንደ ጎርፍ ነው የሚመጣው።
መንታ መንታ መንታ።
ሃቻታካያ፣ look፣ አማሌቅን ዛሬ መላቀቅ። አትረባም፣ አትጠቅምም፣ ያንተ ደሞዝ 1000 ምናምን ነው ተብሎ ተነግሮ የአማሌቅ መንፈስ ሲመታልህ እግዚአብሔር ልትቋቋመው ማትችለው ክፍያ። ስለዚህ ዝም ማለት አይቻልም። ዝም የሚል ሰው ምን አይነት ሰው ነው?
በዛው ተስማምቶኛል፣ በዛው አቤት ግብፅ ላይ ለእኔ ሽንኩርቱ ጥሩ ነው የሚል ነው። ይሄ ሰው ካለ እግዚአብሔር ይርዳው።
እኛ ግን ምን አንልም፣ አንስማም። እኛ ግን ምን አንልም፣
አይሰማኝም። ስንት ሰው ዝግጁ ነው?
የካታቦስ ዙካታባያባያስ።
ሃሌሉያ። ታውቃላችሁ፣ ሰይፍ የያዙ የእግዚአብሔር መልአክ ሰራዊቶች አሉ። ማዲጋላቶስ የሚቆራርጡ። ማመን ከበደሽ፣ ካንሰሩ ሙልጭ፣ HIV ሙልጭ፣ መከራው ሙልጭ። አየሽ፣ ሰይጣን አንቺን አይደለም የሚፈልገው፣ በአንቺ ውስጥ እግዚአብሔር ያየውን ነው የሚፈልገው። That's why ያልገባሽ እሱ ነው። አንቺ እኔን እኔን ስትይ ትከርሚያለሽ። እሱ ግን ስጋቱ ያ የተባለው ህልም አንቺ ላይ ከተፈጸመ የእግዚአብሔር ፈቃድ ሊሆን ነውና ለሱ ኪሳራ ነው። በጌታ በኢየሱስ ስም እነግርሻለሁ፣ እነሆ እግዚአብሔር ላትያዢ ያስመልጥሻል። ሃሌሉያ፣ ሃሌሉያ፣
ሃሌሉያ፣ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዝም አልልም በይ እስቲ። አይሰማኝም፣ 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 አይሰማኝም። ዝም አልልም በይ እስቲ። አይሰማኝም፣ አይሰማኝም። እጆች ይነሱ ወደ ላይ። በውጭ ያላችሁ እጆቻችሁን ወደ ላይ አንሱ። ባላችሁበት ስፍራ አንዴ በታላቅ ድምፅ እንደዚህ በሉ፣ ዛሬ በሉ፣ ዝም አልልም፣ ልቀቅና ውጣ እላለሁ። ከላዬ ላይ፣ ከቤቴ ላይ አይቼው ሰምቼው የማላውቀው ነፃ መውጣት፣ የአማሌቅ ዝክር መደምሰስ ይሆንልኛል።
ኦ እጆች ወደ ላይ ይነሱ። አይን ይጨፈን። ወይኔ ተያዝኩኝ ይላል። ለብዙ ዘመን ተመሳስዬ ቁጭ ብዬ፣ ለብዙ ዘመን ይዣቸው
ይህ ታላቅ ሕዝብ ሆኖ ሊወጣ ነው ወይ? ወይኔ ይላል። ወይኔ! የእግዚአብሔር ሕዝብ ጥብቅ መመሪያ እየሰጠው ነው። እጅ ስጡ፣ እንዳትተላለፉ፣ በቃኝ በሉ። እጆች ይነሱ። በጌታ በኢየሱስ ስም የአማሌቅ መንፈስ በተለያየ መንገድ የምታስጨንቀኝ፣ ቀን ሌሊት በሰዎች፣ በስራዬ፣ በጤናዬ፣ በዘመኔ የምታስጨንቀኝ በኢየሱስ ስም አሁን አዝሃለሁ። ውጣ ከላዬ ላይ፣ እየጮህክ ውጣ ከላዬ ላይ። ተቃውም፣ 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 ተቃውም። እሳቱን ለኩሺ። ዝም አልልም፣ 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 ዝም አልልም።
ዝም አልልም፣ ዝም አልልም፣ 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 አልልም። ናውጣ፣ ናውጣ! አውሬ፣ አውሬ፣ አውሬ! ዝም አልልም፣ ዝም አልልም። ውጣ እየጮህክ። ዝም አልልም። ዠተተተተተይስ፣ ዠተተተተይስ። ዝም አልልም፣ ዝም አልልም። ራካታካታካታካታ ዠቶቶቶቶስ። የእግዚአብሔር እሳት፣ የእግዚአብሔር እሳት። ራካታካታካያቦስ ዠልቶቦልቶቦልቶቦልስ። ውጣ እየጮህክ። አይነ ጥላ፣ አይነ ጥላ፣ ውጣ! የአይነ ጥላ መንፈስ፣ የአይነ ጥላ መንፈስ፣ የአይነ ጥላ መንፈስ፣ ውጣ እየጮህክ። ዠቶቶቶቶስ። እጅ ወደ ላይ ይነሳ። የሚገርም ነው። መንፈሱ አጋልጣለሁ ይላል፣ አጋልጣቸዋለሁ ይላል። የሚገርም ነው። መንፈሱ ራሱ መቀመጥ ስለማልችል ከነሱ ጋር ዛሬ ስለታዘዝኩ ይላል። ለብዙ ዘመን የኖርኩበትን እያጋለጥኩ እወጣለሁ ይላል። አይን ይጨፈን፣ ሁሉ ሰው አይኑን ይጨፍን። በብዙ ሱስ፣ በብዙ ዝሙት፣ በብዙ ዘፈን፣ በብዙ ጭንቀት፣ በብዙ ግራ መጋባት የእግዚአብሔርን ሕዝብ ያስክ መቀመጥ አትችልም። የአማሌቅ መንፈስ፣ ሁሉ ሰው እጁን ወደ ላይ አንሳ። እጅ ወደ ላይ ይነሳ። እጅ ወደ ላይ ይነሳ። እናንተ ርኩሳን መናፍስቶች ትዋሹ ዘንድ አልፈቅድላችሁም፣ አዛችኋለሁ። በእንጀራ፣ በሚበላ፣ በሚጠጣ፣ በሚለበስ የተሰራችሁ ርኩሳን መናፍስቶች፣ በወንዶች በሴቶች የተሰራችሁ ውጣ እየጮህክ። ውጣ እየጮህክ። ሁሉ ሰው እጁን ጭንቅላቱ ላይ አድርግ። ቶሎ በል፣ ናውጣ እየጮህክ። የስም ድግምቶች፣ መስተፋቅር የሚያፈዝ፣ የሚያደነዝዝ፣ እጅ እግር የሚቆረጣጥም ደጋሚ አንተ ሊጨው ነው። አሁን ቶሎ ቶሎ አውጡልኝ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የሥራ መንገዳቸውን የዘጋ፣ ትዳራቸውን የዘጋ፣ ጤንነታቸውን የዘጋ በኢየሱስ ስም ውጣ አሁን እየጮህክ። ውጣ አሁን እየጮህክ። ውጣ አሁን እየጮህክ። የወር አበባ ላይ የተደገምክ፣ የወር አበባ ላይ የተደገምክ፣ በሽታ የጨመርክ፣ እግራቸው ላይ፣ ሰውነታቸው ላይ፣ አይምሯቸው ላይ በሽታን የጨመርክ ውጣ አሁን እየጮህክ። ሌሊት በሚያፍን፣ አየር በሚያሳጣ፣ በሚያፍን አየር በሚያሳጣ፣ በሚያስጨንቅ ውጣ ቶሎ በል። የተደገማችሁ፣ የተሰራችሁ፣ ሌሊት ሌሊት የምትንቀሳቀሱ፣ ሌሊት ሌሊት የምትንቀሳቀሱ፣ ሌሊት ሌሊት በህልም የምትመጡ ውጣውን እየጮክ እጆች እነሱ ወደ ላይ እየለቀመ ያወጣቸዋል መንፈስ ቅዱስ። አውጧቸው ቶሎ ቶሎ። አውጧቸው ቶሎ ቶሎ። እጆች ይነሱ። እጆቻችሁን ወደ ላይ አንሱ። ዣባባባባባባስ ዠኬቴቤቤቤቤስ በብር ቀለበት ትዳራቸው የተወሰደ፣ በብር ቀለበት ስራቸው የተወሰደ፣ በብር ቀለበት ቤታቸው የተወሰደ፣ የፈዘዙ፣ የደነዘዙ፣ በብር ቀለበት ኑሯቸው ሁሉ የፈረሰ፣ አሁን በኢየሱስ ስም፣ አሁን በኢየሱስ ስም። የሚገርም ነው። አይነ ጥላ፣ ጠቋር፣ ወሰንጋላ፣ አዳል ሞቲ። እስቲ እጆቻችሁን ወደ ላይ አንሱ። በሕይወታችሁ ማለፍ ያቃታችሁ፣ በሕይወታችሁ challenge የበዛባችሁ፣ እስቲ ልባችሁን ከፍታችሁ ቀናችሁና ሰዓታችሁ እንደሆነ ተረድታችሁ ለራሳችሁ ስትሉ፣ ለማንም አይደለም። መፈታታችሁ ለራሳችሁ፣ መፈወሳችሁ ለራሳችሁ። ሞኞች አትሁኑ። እጅ ወደ ላይ ይነሳ። በጌታ በኢየሱስ ስም በሉ። ድምፃችሁ ይሰማኝ በደንብ። ዝም አልልም። ድገመው አሁንም፣ ድገመው አሁንም። አይሰማኝም፣ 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 አይሰማኝም። በቃኝ መከራ፣ በቃኝ ጭንቀት፣ በቃኝ ማልቀስ፣ በቃኝ ግራ መጋባት፣ ሰርቼ እንዳልሰራ መሆን፣ የተበላሸ ኑሮ በቃኝ፣ በቃኝ የተዘጋ መንገድ፣ በቃኝ የተዘጋ መንገድ። ዝም አልልም። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም አሁን አዝሃለሁ። እኔ ላይ በሽታ፣ እኔ ላይ ሐዘን፣ እኔ ላይ ግራ መጋባት አታስቀምጥም። አልፈቅድልህም፣ አልፈቅድልህም። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። ፍሬ የሌለው ኑሮ፣ ፍሬ የሌለው ኑሮ ሰልችቶኛል። ልቀቀኝና አቤት፣ አቤት፣ አቤት! አይሰማኝም፣ አይሰማኝም። ድገሚ አሁንም፣ ድገሚ አሁንም፣ ጎበዝ ድገም አሁንም። በኢየሱስ ስም የአማሌቅ መንፈስ የምትገዳደረኝ፣ ሕይወቴን፣ ቤቴን፣ ነገሬን የምታጨነግፍ አሁን አዝሃለሁ። ውጣ ከላዬ ላይ። አልቀበልህም፣ አልቀበልህም። ተቃውም፣ ተቃውም።
ያው ሰውን ሁሉ እየተመለከትኩ ነው። ጸልይ። ዦኮቶስ አሁን ሰውነታችሁ ላይ የሚንቀሳቀስ ስሜት የሚሰማችሁ፣ አሁን ጭንቅላታችሁ ላይ የሚንቀሳቀስ ስሜት የሚሰማችሁ እንዳታቆሙ። አሁን መቃወም ጀምሩ፣ ጀምሩ። እየፈረሰ ነው። ውጣ እያልሽው ህልም ነው የምታስለቅቂው፣ ህይወት ነው የምታስለቅቀው። ደምህን፣ ጤንነትህን፣ ሰውነትህን፣ ቤትህን፣ ዘመንህን ነው የምታስለቅቀው። ሼኮቶስ ቶሎ ቶሎ በቃኝ የሚል ተቃውም። ሮቶቶቶቶቶቶቶስ ሮቶቶቶቶቶኮስ የትኛውም የበላሁት፣ የትኛውም የጠጣሁት፣ የትኛውም የቀመስኩት አጋንንታዊ ስራ በልጆቼ፣ በዘሬ፣ በስራዬ፣ በጤንነቴ ኢላማ ያደረገ የአማሌቅ መንፈስ ልቀቀኝ አሁን። ዠተተተተተተ ራቻታ ባባባካያ ባባባካያ ከመንገዴ አታስቀረኝም። ከትምህርቴ አታስቀረኝም። ከእጮኝነት አታስቀረኝም። ከመውለድ አታስቀረኝም። ከማግባት አታስቀረኝም። ከበረከት አታስቀረኝም። ከተባለልኝ አታስቀረኝም። ከአገልግሎት አታስቀረኝም። እሳቱን አንሳ፣ እሳቱን አንሺ፣ አታጥፊው እሳቱን፣ አንድደው፣ ተቃውም። የትኛውም የበሉት ቢሆን የጠጡት ቢሆን ልቀቅና ውጣ። ሪጋ ባባባባባባባስ ለብዙ ዘመን ካንቺ ጋር አብሮ የኖረ ለብዙ ዘመን እግዚአብሔር ይረዳሻል። ዛሬ ንቂ፣ አቋርጭው እንቅስቃሴውን። በታላቅ ድምፅ ከኔ ጋር በኢየሱስ ስም በሉ። አይሰማኝም፣ አይሰማኝም፣ አይሰማኝም። ስማ ሰይጣን፣ ስማ የምታሰናክለኝ፣ ስማ ትምህርቴን ያዝክ፣ ስማ ጤናዬን ያዝክ፣ ስማ ቤተሰቤን ያዝክ፣ ስማ በረከቴን ያዝክ፣ በኢየሱስ ስም በኃይል ኧረ ጩኺና በይ። ወንዶች የታላችሁ ጩኹና በሉ። አይሰማኝም። አዝሃለሁ በዩ። ውጣ፣ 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 ውጣ።
ኦ የሚገርም ነው፣ የሚገርም ነው።
የደም ቃል ኪዳኖች አሁን መፍረስ እየጀመሩ ነው። የጀመራችሁትን ነገር የሚያበላሽ የእግዚአብሔር ሕዝብ አሁን ንቃ። የጀመርከውን ነገር የሚያጨነግፍ የጀመርከውን ነገር አሁን በጌታ በኢየሱስ ስም ይቃጠል። አሁን አጠገባችሁ የቆመ አውሬ ይቃጠል።
ይኸውላችሁ ቀለበት አለው። ይህን ቀለበት እያሳየኝ ቃል ኪዳኖቼስ ይላል። ቀጥሎ ምን እንደሚል ልንገራችሁ። ደሙ ላይ የሚንጠባጠብ፣ ቀለበቱ ላይ የሚንጠባጠብ ደም ነው ያለው። ቃል ኪዳኖቼስ። አሁን ይኸውላችሁ ተደብቆ ያለ መንፈስ ውስጣቸው ያለ ሰዎች ቢፈቱ የሚያደርሱበት damage ከፍተኛ ስለሆነ እስኪነቁ ድረስ፣ እስኪነቁ፣ ሲነቁ ለቤታቸው፣ ሲነቁ ለትዳራቸው፣ ሲነቁ ለሀገራቸው፣ ሲነቁ
በዘመናቸው እረፍት የሚፈጥሩ ሰዎች በተደራረበ ቃል ኪዳን ታስረዋል። የደም ቃል ኪዳን፣ የአውሬ ቃል ኪዳን። ሰቆጣ ከሚባል አገር በብዙ መናፍስታዊ ኃይል ግብር እየተደረገ ስማቸው የተቀበረ ሰዎች አሉ። ናውጣ! ውጣ! እጅ ነሳ ወደ ላይ በጌታ በኢየሱስ ስም በሉ። ድገሙ። አሁንም አንድ፣ ሁለት፣ ሶስት። እጃችሁን ጫኑ ግንባራችሁ ላይ። ቶሎ ቶሎ። አሁን ዝም ብሎ ወንበር መውደቅ ነው የሚጀምረው። ዝም ብሎ አውጡልኝ፣ ቶሎ ቶሎ። እሳት እየመታቸው ነው። ቶሎ ቶሎ። ደም ደም ምልክት የተደረገባቸው ሰዎች፣ ቤታቸው ላይ ደም ግብር የተደረገባቸው ሰዎች፣ በራቸው ላይ ሞራ የተለጠፈባቸው ሰዎች፣ የበግ ቀንድ የተሰቀለባቸው ሰዎች፣ የዶሮ ደም የፈሰሰባቸው ሰዎች፣ የእባብ ድምፅ የሚሰሙ ሰዎች፣ የአውሬ ድምፅ የሚሰሙ ሰዎች፣ ውርጃ ውርጃ እየተባለ የሚሰሙ፣ ማርገዝ አትችሉም አትችሉም የሚባሉ፣ ማግባት አትችሉም አትችሉም የሚባሉ፣ መማር አትችሉም አትችሉም የሚባሉ፣ ውጣ በኢየሱስ ስም። ሮካታ ባባባስ ከሰውነታቸው ውስጥ በሚበላ በሚጠጣ የተደረገባቸው ውጣ አሁን በኢየሱስ ስም። ውጣ አሁን በኢየሱስ ስም። ልብስ የተሰጣቸው ዘሮቻቸው በፈራጅ ቤት ውስጥ የታሰሩ፣ በአውሊያ ቤት ውስጥ የታሰሩ፣ በጥንቆላ ቤት ውስጥ የታሰሩ፣ በአንድም በሌላ መንገድ ጠንቋዮች እጅ ስማቸው፣ ጠንቋዮች እጅ አድራሻቸው፣ ጠንቋዮች እጅ ልብሳቸው፣ የሚበሉት የሚጠጡት የገባ ውጣ አሁን። የኪስ ቦርሳቸው፣ ዋሌታቸው በኢየሱስ ስም ውጣ አሁን ቶሎ በል። አይነ ጥላዎች መወደድ እንዳይችሉ ሞገስ እንዳይኖራቸው የምታንከራትቱ፣ ሌሊት እንደ አውሬ የሚያድሩ፣ ሌሊት ይገርማችኋል ቅዱሳን፣ ሌሊት ሌሊት እየበረሩ ያድራሉ። ሌሊት ሌሊት ከአገር አገር ይሄዳሉ። ሌሊት ሌሊት የሞቱ ሰዎች ያሉ። ሌሊት ሌሊት ብዙ። ዛሬ በጌታ በኢየሱስ ስም ይፍረስ። ጮክ በሉና በሏ። ኧረ አይሰማኝም፣ አይሰማኝም፣ አይሰማኝም። ሁለት እጃችሁን ወደ ላይ አንሱ። እግዚአብሔር መንፈስ እንደዚህ ይለኛል፣ የልጆቼን አሮጌ ስም አሁን እቀይራለሁ ይላል።
አሮጌ ስም፣ አሮጌ ስም፣ አሮጌ ስም። እጆች ወደ ላይ ይነሱ። በወረቀቶች በቃ በሰው ሁሉ የተጠሉ እንዲሆኑ በቀይ እስክሪብቶ፣ በእንቁላል አስኳል፣ በእርድ፣ በዶሮ ደም ስማቸው እስከ አባታቸው እስከ ትውልድ ቀናቸው ተጽፎ ቆዳ በሚመስል ተጠቅልሎ በጅማት ክር ታስሮ አንገታቸው ላይ ብብታቸው ላይ በንቅሳት በተለያየ መንገድ የተደረገባቸው፣ ከዚህ የተነሳ ምንም ነገር ሲጀምሩ በሰዎች ዘንድ disqualified እየሆኑ የሚወጡ፣ ምን ሆኜ ነው የሚሉ፣ ምንም ነገር ቢጀምሩ ከጨዋታ ውጭ የሚያደርጋቸው፣ ምንም ቢያደርጉ የማይወደዱ። ቁረጥ። የእግዚአብሔር ሕዝብ እጅን ወደ ላይ አንሳሁ። በእኔ ላይ ያለ በል። ቁረጥ። የእግዚአብሔር ሕዝብ ከልብ ተናገር። አይሰማኝም። በሁለት ልቦና አትናገር፣ በደንብ ተናገር። አይሰማኝም፣ አይሰማኝም። በሕይወት በጤና በዘመን ወደ ኋላ የሚያደርግ ሰይጣናዊ ጉልበት አይሰማኝም። እኔ ሳላውቀው እኔ ሳላስተውል እጁ ላይ የገባሁት በኢየሱስ ስም አይሰማኝም። አዛለው፣ ልቀቀኝና ውጣ፣ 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 ውጣ በኢየሱስ ስም።
የሚነቃነቅ በር ድምፅ እሰማለሁ። መነቀል አለበት። የሚነቃነቅ ድምፅ እሰማለሁ። የአንድ ትልቅ በር ተነቅሎ ውቅሩ መፍረስ አለበት። ወደ ላይ ይነሳ። ይኸውላችሁ አላችሁ፣ ሰይጣን በደንብ የሚያውቃችሁ ሰዎች አላችሁ እዚህ ውስጥ። ስትጸልዩ እንዴት እንደምትጸልዩ የሚያውቃችሁ ሰነፎች፣ ቤታችሁ ቢፈርስ አይደለም ቢፈራርስ ምንም የማይሰማችሁ ሰዎች አላችሁ። እናንተን ያውቃችኋል ሰይጣን። እኔ ግን ዛሬ የምለው ይሄ ነው፣ በእኔ ህይወት አይቀጥልም ለሚል ሰው ብቻ ነው። በእኔ ህይወት አይቀጥልም ለሚል አሁን ከኔ ጋር ይጸልያል፣ ከህይወቱ ይነቀላል። እነሆ መቃኑ ተሰባብሮ ይወድቅለታል።
ወደ ላይ ይነሳ፣ ወደ ላይ። አሁን ልክ ስናገር ሆድና ደረታቸው ላይ የሚንቀሳቀስ ሰዎች አሉ እና ልክ እንደሱ ሲሆን እንዳትፈሩ። ሆድና ደረታቸው ላይ እንደነዚህ አይነት መናፍስቶች ሰዎች የሚታወቁበትን ነገር የሚያበላሽ ነው። ለምሳሌ በትንሹ ክርስቲያን አርቲስቶች ቢሆኑ፣ ምሳሌ በህዝብ ዘንድ የሚወደዱ ቢሆኑ የነዛን ሰዎች ህይወት ሙሉ ለሙሉ ያጠፋል። እንዲህ አይነት መናፍስቶች በምን ያጠፋሉ? በስም ማጥፋት አንድ፣ ሁለተኛ ማንም ሰው እነሱን የሚረዳ ሰው አጠገባቸው እንዳይኖር በማድረግ፣ ሶስተኛ በተለያየ በሽታ ልክ እንደዚህ ቢዝነስ የታወቀ ቢዝነስ ያላቸው ክርስቲያኖች፣ ስራ የታወቀ ስራ ያላቸው ክርስቲያኖች፣ ትዳር ቢሆን ጥሩ ትዳር አላቸው የሚባሉ ክርስቲያኖች፣ ለውጥ ቢሆን ውስጣቸው ትልቅ energy ያለ፣ በቃ የለውጥ ሴቶች፣ የለውጥ ወንዶች የሆኑ እነዚህን ሰዎች attack የሚያደርግ መንፈስ ነው። እነዚህ ሰዎች attack ሲደረጉ በምን እንደሚያስታውቁ ልንገራችሁ። ትናንትና ደምቆ ይታይ የነበረው ነገራቸው ቀን በቀን ቀን በቀን እየቀነሰ ተራ ይሆናሉ። ምን አልኩኝ? ተራ። ይሄ የሚደረገው የበቀል መናፍስቶች ናቸው። አጠገባቸው ባሉ በጓደኞች ሊሆን ይችላል፣ በሚጠቀማቸው ሰዎች በሽተኞች ያደርጋቸዋል። አንገታቸውን እንዲደፉ፣ በጓደኞቻቸው ፊት ቀና እንዳይሉ፣ በቃ እፍረት እንዲሰማቸው፣ መንፈሳዊ ነገር እንዲተዉ፣ ይሄንን ነገር ሁሉ የሆኑት ክርስቲያን በመሆናቸው እንደሆነ በቃ ብዙ ነው የሚከሳቸው። ዛሬ እንዲቋረጥ የሚፈልግ ሰው ከኔ ጋራ በኢየሱስ ስም አሜን ይበል። እጆች ይነሱ። ህዝቡ ጸጥ እንዲል ብቻ ነው የምፈልገው። አይን ይጨፈን። በጌታ በኢየሱስ ስም የእግዚአብሔር መንፈስ ድርብ የሆኑ ዘንዶች ይለኛል። ድርብ የሆኑ ዘንዶች አሁን ይቆረጥ በኢየሱስ ስም። ይኸውላችሁ ሲያስታውካቸው ትመለከታላችሁ። ድርብ ዘንዶች የትኛውም የተደፈነ ነገር አስለቅቃለሁ። ባካችሁ ጮኻችሁ አሜን በሉ። አረ ከዚህ በላይ አሜን በሉ። የትኛውም የተዘጋና የተያዘባችሁን ነገር አሁን አስለቅቃለሁ። አሁን አስለቅቃለሁ። በኢየሱስ ስም አስለቅቃለሁ።
ይኸው መጮህ ይጀምራሉ። አሁን
ወደ ኋላ የሚጎትት፣ ወደ ኋላ የሚጎትት የቱ ጋ ነው ያለኸው? የያስካት፣ ያሰርካት፣ ከሰው በታች ያደረክ ናውጣ። ማህፀኗን የዘጋ፣ ትዳሯን ያበላሸ ና እኮ ነው የምለው። የት ነው ያለኸው?
የሚገርም ነው። ሆዳቸው ላይ የበሉ
የት ነው ያለኸው? ጺም ያለው ዘንዶ
ወደ ላይ
በኢየሱስ ስም።
አይሰማኝም፣ አይሰማኝም፣ አይሰማኝም። እጃችሁን ግንባራችሁ ላይ አድርጉ። ጸጥ ጸጥ። እግራቸው ራሱ የተጠላለፈ በዚህ ዘንዶ ቢዝነስ ይጀምራሉ፣ fail ያደርጋሉ። Relationship ይጀምራሉ፣ fail ያደርጋሉ። የተጠላለፈ ቤት ይጀምራሉ፣ fail። ኑሮ ይጀምራሉ፣ fail። ቢዝነስ ይጀምራሉ፣ fail፣ fail። ምንድን ነው የኔ የተለየ ነገር ይላሉ።
ቆረጥኩት ዛሬ በኢየሱስ ስም።
ትምህርታቸው ላይ ሁሉ የተደገመ መማር አይችሉም። ልክ class ሲገቡ ፈተና ላይ ይጠፋባቸዋል። አይገባኝም ይላሉ።
ቆረጥኩት አሁን በኢየሱስ ስም። ቆረጥኩት አሁን በኢየሱስ ስም። ቆረጥኩት አሁን በኢየሱስ ስም። አሁን በዚህ ሰዓት እጢዎች እየወጡ ነው። አሁን በዚህ ሰዓት ዘንዶ ያስቀመጠው እጢ እየወጣ ነው። የተዘጋ የተበላሸ ነገር እየተለቀቀ ነው።
ኦ ሃሌሉያ፣ ኦ ሃሌሉያ።
ዤታ ባባባ ሶቶኮስ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ይሄ ቀለበት ይሰበር በኢየሱስ ስም።
በደም የተነከረ ቀለበት ይሰበር በኢየሱስ ስም። አዙሪት የሆነ ህይወት ይሰበር በኢየሱስ ስም። እዛው በዛው የሆነ ህይወት ይሰበር በኢየሱስ ስም። አንድ የሚገድል መንፈስ አያለው። ገዳይ ነው። ይሄ መንፈስ ሲወጣ የምናገረው የምስራች አለ። ያያል፣ ይወጋል፣ ይገላል። ይኸውላችሁ የሚንጫጩ እባቦች፣ በጣም የሚርመሰመሱ እባቦች አንድ ሰው ላይ ነው፣ ግን የሚርመሰመሱ እባቦች። ሁሉ ሰዎቹን ወደ ላይ አርግ። አልሞትም በሉ እስቲ። አይ እንዲህ አይደለም ቅዱሳን፣ እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አይደለም፣ እንዲህ አይደለም። በኢየሱስ ስም አልሞትም። አይሰማኝም፣ አይሰማኝም። ድንገት በሚወጋ ፍላጻ አልሞትም። ኧረ አልሞትም። ጸጥ በሉ አሁን። 6 ወር ሆኖታል ይሄ መንፈስ ቁርጠት በሚመስል ነው የተቀመጠው። እገላለው ነው የሚለው። ባየ ቁጥር ነው የሚገለው። አሁን በታላቅ ድምፅ ሊጮህ ነው። ስሙት፣ ጸጥ ብላችሁ ስሙ፣ አይናችሁን ጨፍናችሁ። ለብዙ ዘመን ግብር ተደርጎልኛል። 11 ትውልድ እኮ ነው የኖርኩት። አንድን አገር እኮ ነው የያዝኩት። እንዴት ዛሬ እዋረዳለሁ? ውጣ አንተ የሞት መንፈስ በጌታ በኢየሱስ ስም አሁን ካለህበት ቦታ በታላቅ ድምፅ በመጮህ ወደ ጥልቅ እየጮህክ ግባ። ሊወጣ ነው። እንዲህ አይደለም፣ በኃይል ነው የሚጮኸው፣ ይሰማል በደንብ። ታዋቂ እባብ፣ ብዛት ያላቸው የሚፍረከረኩ። ሁሉ ሰው እጁን በኢየሱስ ስም ይበልና ደረቱ ላይ አርግ። ጸጥ። ያለህበት ቦታ ላይ የእግዚአብሔርን እሳት አረኩ። አንተ እገላታለሁ ይላል። ና ና ቶሎ ና ቶሎ ና ቶሎ። ና እዚህ፣ ና እዚህ ፈልግሃለሁ። ና ና እዚህ። ምን አረካት? ምን አረካት? ምን አረካት?
አንከራተትኳት፣ አንከራተትኳት፣ አሰቃየኋት፣ አንከራተትኳት።
እ?
ውይ! አሁን ልገላት ነበር። ወይኔ ወይኔ ወይኔ!
ጠላቶቻችሁ ግራ ይጋባሉ ዛሬ። ጠላቶቻችሁ ግራ ይጋባሉ። ለምንድን ነው ይሄ ህዝብ ጮሆ አሜን የማይለው? በደንብ ጩሂና ጠላቴ ሆይ በይ እስቲ። ደግመዋለሁ፣ በይ ጠላቴ ሆይ የኔ ነገር ግራ ያጋባሃል፣ አታገኘኝም በይ እስቲ። ዛሬ አሁን ለሰው ሁሉ አይገባውም። ይሄ ሁሉ ተዉትና ዋናው አለቃ ይሄ በመመታቱ ብቻ ነፍስ የሚገድል መንፈስ ኤጋቶቦስ
ነደድኩ።
ልጇንስ ምን አረከው? ልጇን ምን አረክ?
ትንሹ ክትባት ኮቪድ መጣ ጊዜ ክትባት ተከተበ መሰል ትምህርት ቤት። በዛ ሰበብ አድርገን አሁን ራሱ እያልነ ራሱ እንላለን። አሁንም ራሴ ይላል። ሁሌ ራሴ ነው የሚለው። አልቻልንም፣ አልቻልንም። ተያዝነ ተያዝነ።
ና እዚህ ጋር።
አቃጠለችኝ፣ አቃጠለችኝ። ወይ
እዚች ጋር ራስህን ያመሃል እ ራስህን ያመሃል።
ቃጠል።
አዎ።
እስካሁን እያመመህ ነው።
አዎ ያመኝ።
እሺ በደንብ ስሙልኝ። ለብዙዎቻችሁ ስጸልይ ምን እንደሚሆን ነው አሁን ዛሬ የማሳየው። ማቻታካያስ okay። ራስን ያመሃል፣ ራስን ያመሃል።
አዎ።
ጠብቀኝ እሺ። ቁጥራችሁ ስንት ነው? ቁጥራችሁ ስንት ነው?
ሰባት።
ሰባት። ማን ማን ናችሁ?
ቡዳ።
አንድ።
መተት፣ ስድስቱ መተት ነው ያስደረግነው።
Okay። ራሱን የሚያመው ምን አድርገህበት ነው?
በቃ ልቤ ይላል፣ ልቡን ይዘነዋል።
እሺ።
ራሱን ደግሞ መተት ለእሱ ያደረግነው ወደ እሱ ሄደ።
አጠቃላይ ቤተሰቡ ላይ እሷም ላይ ያስቀመጥከውን ሰብስበው።
ግደላቸው፣ እሷን ግደልና ልጆቹ ይንከራተቱ።
እሷን መግደል ትችላለህ?
አዎ እሱን ነው የምፈልገው።
ግደላት። ልቀቁት፣ ልቀቁት፣ ግደላት። አቤት።
አልችልም።
ና።
ናደርኩ እንደ እሳት።
ና እዚህ ጋር ሁን። Okay፣ እጅን ወደ ላይ አንሳ። በጌታ በኢየሱስ ስም አዝሃለሁ። አንድ ልጆቿ ሳይቀሩ እሷንም ያስቀመጥከውንም አለቆች፣ ጭፍሮች በአጠቃላይ ሞትን ድል በነሳው በኢየሱስ ስም ሶስት ጊዜ በመጮህ፣ ሶስት ጊዜ በመጮህ ወደ ጥልቅ፣ አንድ፣ ሁለት፣ ሶስት።
አልገላትም።
በልጩ ጩለታ አንድ በሉ፣ ሁለት፣ ሂደ መጨረሻ። ራስን ያመሃል።
አዎ።
Check አድርገው አሁን።
አያመኝም። በፊት ትምህርቴ ላይ ሁሌ እሰራለሁ።
ራስህን ያመሃል አሁን በዚህ ሰዓት?
አያመኝም።
አሁን ጤነኛ ነህ?
አዎ።
እሺ እጆቻችሁን አንሱ፣ እጆቻችሁን አንሱ። ስሩ ያለበት ሲነቀል በሉ ቅርንጫፉ አብሮ ይወድቃል። ዛሬ በሉ እስቲ አይሰማኝም፣ አይሰማኝም። እግዚአብሔር በእኔና በጠላቶቼ ላይ አዲስ ልዩነት አድርጓል።